የአምላክ ሐሳቡ የእጆቹ ሥራ ድንቅ ነው። ነገርን ሁሉ በጊዜ ውብ አድርጎ ሠራው። ነገርን ሁሉ በጊዜ ውብ አድርጎ ሠራው። የአምላክ ሐሳቡ የእጆቹ ሥራ ድንቅ ነው። የአምላክ ሐሳቡ የእጆቹ ሥራ ድንቅ ነው።
ሰይጣን እሙ ለምድር መልዕልተ ብርሃን ባርክኒ ቀድስኒ ወአንጽሕኒ በከመ ባረኪ ኤፍሬም በረከትኪ ውዳሴ ዘይትነበብ ዕጣር።
ማርያም ድንግል ነው።
እስመ ውእቱ ፈጣሪ መሳሪ ቅድስት።
ጊዮርጊስ ወአንድራስ ማርያም
ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለፓትርያርክነ አባ ማትያስ ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለፓትርያርክነ አባ ማትያስ ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሊቀ ጳጳሳት አባ ጴጥሮስ ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካነ ጽርሐ አርያም ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ሀገረ እግዚአብሔር ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርተ ወለአእማታ ትምንወታ እመቤታችን በጸሎታ በስእለታ ትለመነን ከልጇ ከወዳጇ ታማልደን። አምላካችን አምላኬ አምላኬ እሱ ነው። ልጆቼ ወዳጆቼ በለን። የተቀደሰውን ቦታ የበረከት የጽድቅ ያድርግልን። በሰላም አስጀምሮ በሰላም እንዲያስፈጽመን የአምላካችን መልካም ፈቃድ ይሆንልን። አባታችን ሆይ እንለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሰላም ለኵልክሙ።
በአርያም ወሳረራ ውስተ ምድር ዘለዓለም።
ደብረ ጽዮን ዘአፍቀረ ሐነጸ መቅደሶ በአርያም ወሳረራ ውስተ ምድር ዘለዓለም።
ደብረ ጽዮን ዘአፍቀረ ሐነጸ መቅደሶ በአርያም ወሳረራ ውስተ ምድር ዘለዓለም። ደብረ ጽዮን ዘአፍቀረ ሐነጸ መቅደሶ በአርያም ወሳረራ ውስተ ምድር ዘለዓለም።
ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወንጌለ ወልደ እግዚአብሔር።
ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ነዋ ወንጌለ መንግሥት፣ መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ።
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
የሉቃስ ወንጌል ምዕራፍ 8 ከቁጥር 41 እስከ ፍጻሜ። ኢያኢሮስ የሚባል ሰው መጣ። እርሱም የምኵራብ ሹም ነበር። ከጌታ ኢየሱስ እግር ስር ሰገደ፣ ወደ ቤቱም ይገባ ዘንድ ለመነው። ዕድሜዋ 12 ዓመት የሆናት አንዲት ልጅ ነበረችውና እርሷም ልትሞት ቀርባ ነበርና። ከዚያም በኋላ ጌታ ኢየሱስ ከእርሱ ጋር ሲሄድ ሰዎች ሲጋፉት ሳለ ከ12 ዓመት ጀምሮ ደም ይፈሳት የነበረች አንዲት ሴት መጣች። ገንዘቧንም ሁሉ ለባለመድኃኒቶች ሰጥታ ጨርሳ ነበር፣ ግን ሊያድናት የቻለ የለም። ቀርባም በጌታ ኢየሱስ በስተኋላው በኩል ቆመችና የልብሱን ጫፍ ዳሰሰች። ያን ጊዜም ደሟ መፍሰሱ ቆመ። ጌታ ኢየሱስም ማን ዳሰሰኝ፣ ማን ዳሰሰኝ አለ። ሁሉም የዳሰሰህ የለም አሉ። ጴጥሮስና ከእርሱ ጋር የነበሩትም መምህር፣ ሰው ይጋፋል፣ ይጨናነቃል፣ አንተ ግን ማን ዳሰሰኝ ትላለህ አሉት። ጌታ ኢየሱስም የዳሰሰኝ አለ፣ ከኔ ኃይል እንደወጣ አውቃለሁና አላቸው። ያችም ሴት እንዳልተቀበላት ባየች ጊዜ ደነገጠችና ሄዳ እየተንቀጠቀጠች ሰገደችለት። በሕዝቡ ሁሉ ፊትም በምን ምክንያት ወደ እሱ እንደቀረበችና የልብሱን ጫፍ እንደዳሰሰች ወዲያውም እንደዳነች ተናገረች። እርሱም ልጄ እመኚ፣ ሃይማኖትሽ አዳነችሽ፣ በሰላም ሂጂ አላት። ይህንንም ሲናገር አንድ ሰው ከምኵራብ ሹም ቤት መጥቶ ልጅህስ ሞታለች፣ እንግዲህ መምህርን አታድክመው አለው። ጌታ ኢየሱስም በሰማ ጊዜ የምኵራቡን ሹም አትፍራ፣ እመን ብቻ፣ ልጅህስ ትድናለች አለው። ወደ ቤትም በገባ ጊዜ ከጴጥሮስ ከያዕቆብና ከዮሐንስ ከብላቴናይቱ አባትና እናት በቀር ማንም ማን ከእርሱ ጋር ሌላ ሰው እንዳይገባ ከለከለ። ሁሉም ያለቅሱ ነበር፣ ዋይ ዋይ ይሉላትም ነበር። ጌታ ኢየሱስም አታልቅሱ፣ ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። እንደ ሞተችም አውቀዋልና ሳቁበት። ሁሉንም ወደ ውጭ አስወጣና እጇን ይዞ ጠራት፣ እንዲህም አላት፣ ልጄ ተነሽ። ያን ጊዜም ነፍሷ ገባ፣ አእምሮዋም ተመለሰ። ወዲያውኑ ተነሳች። የምትበላውን ይሰጧት ዘንድ አዘዘ። አባቷም እናቷም ደነገጡ። የሆነውንም ለማንም ለማን እንዳይናገሩ ከለከላቸው። ከኦሪትና ከነቢያት አንዲቱ ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ ጌታ ለደቀ መዛሙርቱ። ቅዱስ እግዚአብሔር ቅዱስ ኃያል
ተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ። ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን አሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። አእኵትዎ ለአምላክነ።
ንሴብሐከ እግዚኦ። ንዌድሰከ እግዚኦ።
ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም። አሜን። በኪዳነ ቃሉ በሕገ ወንጌሉ ይጠብቀን። አምላኬ አምላኬ ስል ነው ልጆቼ ወዳጆቼ ይበለን። ከመከራ ሥጋ ከመከራ ነፍስ ይጠብቀን። ይህን ቦታ የበረከት የጽድቅ ያድርግልን። በሰላም እንዲያስጀመረ በሰላም ያስፈጽመን። ለመላው ዓለም ምሕረቱን ያውርድልን። ሁላችንንም በምግባር በሃይማኖት እንዲያጸናን ሕፃናቱን፣ ወጣቱን፣ ሽማግሌዎችን ሁሉ እንዲጠብቅልን አባታችን ብለን እንለምነው።
አባታችን ሆይ ዘበሰማያት ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሓነ ወንጹሓነ ይረስየኒ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በዚህ በኳታር ጽርሐ አርያም ቅድስት ሥላሴ ካቴድራል አካባቢ የምትገኙ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምዕመናን፣ ሕፃናትን በሙሉ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በያላችሁበት እንደምን አላችሁ? አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሁላችንም በያለንበት ጠብቆ በዛሬዋ ዕለት በዚህ በጽርሐ አርያም ቅድስት ሥላሴ ካቴድራል ግቢ ተገኝተን የህንፃ ቤተ ክርስቲያን ቁፋሮ ዛሬ የስራ መጀመር ክንውን ነው ያደረግነውና እጅግ በጣም ደስ የሚል ቀን ነው። ዛሬው እንደምትመለከቱት ቁፋሮ ተጀምሯል። በአባቶች ተባርኮ ጸሎት ተደርጎ ኪዳን ተደርሶ አጠቃላይ ጸሎተ ወንጌል ተደርሶ ተባርኮ በብፁዕ አባታችን መሰረቱ ተጥሏል። አሁን ደግሞ የስራ ጅማሮ የቁፋሮ ቀን ስለሆነ በዚህ መልኩ ተከናውኗል። ስለዚህ በጣም ደስ የሚል ነው። ይሄ እንግዲህ እግዚአብሔር ያዘዘን ትእዛዝ ነው። ከፍልስፍና ወይም ከምድራዊ ጥበብ የመጣ አይደለም። በመጀመሪያ እግዚአብሔር ለኖህ መርከብን እንዴት መስራት እንዳለበት ቁመቱን፣ ወርዱን ይህን ያህል አድርግ እያለ በመጽሐፍ ቅዱስ ላይ ተዘርዝሮ እናገኛለን። ወደዛ አንሄድም። ያቺ መርከብ የቤተ ክርስቲያን ምሳሌ ናት። እንደዚሁም ደግሞ ለሙሴ አርአዮ ለሙሴ ግብራ ለደብተራ ወተናገሮ በአምደ ደመና፣ ለሙሴ የድንኳኗን አሰራር በሰማያዊት መቅደስ በሰማያዊት ድንኳን ምሳሌ ነግሮት ሙሴ ድንኳን ሰርቶ እግዚአብሔርን ከሕዝቡ ጋር ያመሰግን እንደነበረ፣ እንደዚሁም ደግሞ በዳዊት ቤተ መቅደሱን ሊሰራ ዳዊት ባሰበ ጊዜ እንዳውም ዳዊት ምን ይላል? ዳዊትም የስራውን ሁሉ ምሳሌ አውቅ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ ይላል። ይህ ሁሉ የስራውን ምሳሌ አውቅ ዘንድ በእግዚአብሔር እጅ ተጽፎ መጣልኝ። ይሄ አንደኛ ዜና 25 ላይ ተጽፎ፣ 28 ላይ ተጽፎ የምናገኘው ነው። ስለዚህ የቤተ መቅደሱ አሰራር በእግዚአብሔር ተጽፎ የመጣ ነው፣ ለዳዊት የተሰጠ ነው። ነገር ግን ዳዊት እነሆ ቤተ መቅደሱን ሊሰራ አስቦ እግዚአብሔር ለልጁ ነውና የፈቀደለት፣ ዳዊት ደግሞ ምሳሌውን ለልጁ ለሶሎሞን ሰጠው ይላል። ምሳሌውን የአሰራሩን ምሳሌ ከእግዚአብሔር የተቀበለውን ለሰሎሞን ለልጁ ሰጠው ይላል። በዚህ መሰረት ሰሎሞን ቤተ መቅደሱን እንግዲህ የእግዚአብሔርን ቤት መስራት ጀመረ ይላል። ሁለተኛ ዜና 3:1 ላይ የእግዚአብሔርን ቤት መስራት ጀመረ። ስለዚህ እኛም ዛሬ የእግዚአብሔርን ቤት መስራት የጀመርንበት ቀን ነው ማለት ነው። ዛሬ ሰኔ ወር ነው፣ 2012 ዓመተ ምህረት ማለት ነው። ስለዚህ በዛሬዋ ቀን በኳታር ጽርሐ አርያም ቅድስት ሥላሴ ካቴድራል የእግዚአብሔርን ቤት የሥላሴን ቤት ለመስራት የጀመርንበት ዕለት ነው ማለት ነው። ስለዚህ በመላው ዓለም የምትኖሩ የእግዚአብሔር ልጆች ሁሉ እንኳን ደስ አላችሁ እያልን ይህን ታላቅ የምስራች እናበስራለን ማለት ነው።
بسم الآب والابن والروح القدس الإله الواحد آمين.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ በቅድሚያ ለዚህ ሰዓት ያደረሰንን አምላካችንን እናመሰግናለን። ከብዙ ውጣ ውረድና ረጅም ሂደት በኋላ መሰረተ ጥሎ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ግንባታ ለመጀመር በመብቃታችን ለሁሉ ምዕመናን እንኳን ደስ ያላችሁ ለማለት እወዳለሁ። የሃይማኖት ነጻነትን በማክበር ቀጠር የሚገኘውን የተለያየ ማህበረሰብ፣ የተለያየ ሃይማኖት ተከታይ እውቅና በመስጠት፣ በተለይም ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችም ቤተ ክርስቲያናቸውን ለመገንባት ነፃ መሬት የሰጡንን የቀጠር አሚርንና ቤተሰቦቻቸውን እንዲሁም የውጭ ጉዳይ ሚኒስቴር ኃላፊዎችን ከልብ እያመሰገንን እናንተም እግዚአብሔር ይርዳችሁ፣ ፍጻሜውንም ያቅርብላችሁ፣ እንኳንም ደስ ያላችሁ እላለሁ። ክርስቲያን ለዓለም ሰላምና ለሰው ዘር በሙሉ ጸሎት የሚያደርስ እንደመሆኑ መጠን ለቀጠር መሪዎችና ለዓለም ሁሉ እንጸልያለን። እናንተም ይህን ቦታ አግኝታችሁ ቁፋሮን ለመጀመር በደስታ እንደተነሳሳችሁ ሕንፃ ቤተ ክርስቲያናችንን ጨርሳችሁ ለበለጠ ደስታ እንድትደርሱ ልባዊ ምኞቴ ነው። ልባችንን ከቤተ ክርስቲያናችን በፊት ከፍተን እንዳስገባናችሁ አሁንም ወደፊት ቤተ ክርስቲያናችን ለእናንተ ክፍት ናት። እግዚአብሔር የመንግስት ኃላፊዎችንና ጉዳዩ የሚመለከታቸውን ሰራተኞች ቅን ልቦና ሰጥቶ ዛሬ የደረስንበት ሁኔታ አድርሶ የራሳችሁን ቤተ ክርስቲያን ብታንጹም እንደ ቀድሞ ሁሉ ቤተ መቅደሳችንም ሆነ ንብረታችን ሁሉ መቼም ቢሆን ለእናንተ ክፍት መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ይህ ታሪካዊ ቤተ ክርስቲያን ለልጅ ልጆቻችን የሚተላለፍ እሴትና ቅርስ እንደመሆኑ ሁላችሁም ጠንክራችሁ በመስራት በጥቂት ዓመታት ውስጥ እንደምታስመርቁት እምነቴ ነው። ጅማሬው በታሪክ አጋጣሚ ምዕመኖቻችን ሁሉ ያልተገኙበት ቢሆንም እግዚአብሔር አምላክ ፈቃዱ ሆኖ ፍጻሜውን አሳምሮ ሁሉም በተገኘበት በእልልታና በደስታ እንዲመረቅ እመኛለሁ። ጸሎታችሁ ለምትኖሩባት ሀገርና ለዓለም ሁሉ ይሁን። እግዚአብሔር አምላክ ከዚህ ክፉ ወረርሽኝና ደዌ በቸርነቱ ያውጣን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
كل سنة وأنتم طيبين.
شكرا شكرا።
ونصلي للكل جميعا زي ما بنصلي لبلادنا بنصلي.
እንግዲህ በእውነት እዚህ ቦታ ላይም ያላችሁ አባቶቼ ካህናት፣ እንዲሁም በየቤቱ ያላችሁ አባቶቼ ካህናትና ዲያቆናት ወንድሞቼ ሕዝበ ክርስቲያን በሞላው እንደምን አላችሁ? በእውነት እንኳን ለዚች ለታላቋ ቀን እግዚአብሔር በሰላም አደረሳችሁ ላለው። የዛሬዋ ቀን እጅግ በጣም ሁላችሁም በጉጉት ስትጠባበቁ እንዲሁም እችን ቀን ለማየት ብዙዎቻችሁ ጸሎት እንደምትጸልዩ እንደተሳላችሁ ሁሉም ይገባኛል። ነገር ግን ካለው ወቅታዊ ችግር አኳያ እዚህ ቦታ ላይ አሁን የተሰባሰብን ሰዎች እጅግ በጣም ጥቂት ነን። ቦታው ላይ መግባት ስለማይፈቀድ እኛ ጥቂቶች ገብተናል። ነገር ግን ወደፊት እንደ እግዚአብሔር ፍቃድ ሁላችሁም በዚህ ቦታ ላይ ገብታችሁ እግዚአብሔርን እንደምታመሰግኑ ባለሙሉ ተስፋ ነኝ። ያው ስራው እየተሰራ ነው ከእግዚአብሔር ጋር። ህንፃው ላይ ያሉ ሰዎችም እየደከሙ፣ ሰበካ ጉባኤውም እየደከመ፣ እናንተም በየቤት ሆናችሁ በምታደርጉት ጸሎት እግዚአብሔር ይችን ቀን ሰጥቶናል። ይህ የምናየው ቦታ በካታር የኢትዮጵያ ምድር ነው። እዚህ ቦታ ላይ የሚደርስ ሰው ሁሉ ኢትዮጵያን እንደረገጠ ነው የሚቆጠረው። ምክንያቱም በዚሁ በመካከለኛው ምስራቅ የመጀመሪያ ቤተክርስቲያን ናት። የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ መሬት ናት። ኢትዮጵያ ማለት ናት እቺ ቦታና ምዕመናን በእውነት እንኳን ደስ አላችሁ፣ ደስ ብሎናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህንን ስራ ስንሰራ ምናልባት በዓለም ዙሪያ ላይ ያላችሁ ኢትዮጵያውያን ኦርቶዶክሳውያን ሁላችሁም ይህ ቦታ ቁፋሮ ተጀምሯል። ቤተ ክርስቲያን መስራት ደግሞ የሁላችንም ድርሻ ነውና ወደፊት በሚኖረን መርሃ ግብር ያው ከእናንተ ጋር እንገናኛለን። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
ፍጥረቱ በሙሉ ሁሉ ባንተ ሆነ፣ ስውርና ግልጹ በእጅ ተከወነ።
እንግዲህ ለዓመታት ሲጠበቅ የነበረው የቤተ ክርስቲያናችን የህንፃ ግንባታ የመጀመሪያው ስራ ዛሬ ተጀምሯል። መሰረት ከተጣለ ከ2 ዓመት በኋላ እግዚአብሔር አምላክ ሁሉን ሲፈቅድ ዛሬ ደግሞ እንግዲህ ህንፃውን ለመስራት የቁፋሮ ስራ ተጀምሯል። በጉጉት ስንጠብቀው የነበረ ሁላችንም ስንመኘው የነበረ ስራ ነው። እግዚአብሔር ይመስገን እንግዲህ እሱ በፈቀደው ጊዜና ወቅት ተከናውኗል። እንግዲህ መጨረሻውንም እንዲያሳምርልን ቀኑን እንዲያሳጥርልን የእሱ ፈቃድ ይሁንልን። እንግዲህ ዛሬ መካከላችን ተገኝታችሁ ይህንን ታላቅ ቀን አብራችሁን ላልሆናችሁ ወንድሞችና እህቶች በያላችሁበት በጸሎታችሁ አስቡን። በሀሳባችሁ በሞራል አባታችን እንደጠቀሱት እንግዲህ በፋይናንስ በምትችሉት ሁሉ ከጎናችን እንደምትሆኑ ባለሙሉ ተስፋ ነን። እግዚአብሔር መጨረሻውን ያሳምር። ለሁላችንም ይህንን መጥፎ የወረርሽኝ ጊዜ አሳልፈን ቤተ ክርስቲያናችን ቆመን ስርዓቷን የምንከታተልበትን ጊዜ ያቅርብልን። እግዚአብሔር ይስጥልን።
ልጅ ተጸንሶ ተወልዶ ትምህርት ቤት እስኪሄድ ድረስ ቢያንስ 7 ዓመት ይወስድበታል። በዚህ 7 ዓመት ውስጥ ጊዜ ያድጋል፣ ይድሃል፣ ዳዴ ይላል፣ ይራመዳል። መጨረሻ ላይ ይደርስና 7 ዓመቱ ላይ ትምህርት ቤት ይሄዳል። ትምህርት ቤት ሲጀምር ሀ ነው። ዛሬ ሀ የሚለውን በሰባተኛ ዓመቱ ቤተክርስቲያኒቱ ጀምራለች። ሀ ብሎ ፐጋ መድረስ አለ። ስለዚህ ዛሬ ሀ ብለን የጀመርነውን ቤተክርስቲያን ፐ ብለን ለመጨረስ ሁላችንም በያለንበት በጣም ረጅም ጊዜ ስንመኝ ነበር። በዚህ 7 ዓመት ውስጥ ብዙ መስዋዕትነቶች ተከፍሏል። ብዙ ወንድሞች ይቺን ቀንና ይቺን ሌሊት ሊያዩ በጣም ይፈልጉና ይወዱ ነበር። ብዙ ጊዜያቸውን፣ ገንዘባቸውን፣ ወቅታቸውን መስዋዕት አድርገው ለዛሬዋ ለሀ አድርሰዋታል። ይህን ማለት ሕፃንን ልጅ ከትውልዱ እስከ 7 ዓመት እድገቱ አሳድገናል። ዛሬ ደግሞ ትምህርት ቤት አስገብተነዋል። ሀ ብለን ጀምረናል። ሀ ብለን የጀመርናትን ፐ ለማድረስ ትግል ይጠይቃል። ካለፉት በበለጠ በጣም ብዙ መስዋዕትነቶች የሚጠይቁ ጊዜ ያሉ ምእመናን ወንድሞቻችን በዓለም ላይ ያላችሁ ሁሉ ይህችን ቤተክርስቲያን ፐ ለማድረስ ሁላችሁ የአቅማችሁን፣ ጊዜያችሁን፣ ገንዘባችሁን፣ እውቀታችሁን እንድትሰውና ይህችን ቤተክርስቲያን ከግቡ አደርሷት ዘንድ ልዩ ልመናዬን አቀርባለሁ። አመሰግናለሁ። እግዚአብሔር ይስጥ።
በምን ይመዘናል?
በዛሬው ቀን እዚህ የተሰበሰብነው እንግዲህ ያው ቤተክርስቲያኑን የክፍሎችን ወክለን ነው። የደስታ ቀን ነው። ላለፉት ረጅም ዓመት 6 እና 7 ዓመት ስንፈልገው ስንመኘው የነበረው ዛሬ በእግዚአብሔር መልካም ፈቃድ እዚህ ላይ ደርሰናልና ቁፋሮ የተጀመረበት ቀን ስለሆነ ሁላችሁም በያላችሁበት እግዚአብሔርን አመስግኑ፣ እንኳን ደስ አለን ለማለት ነው። በዚህ የደከሙ ቤተክርስቲያን አገልጋዮች፣ የቴክኒክ ክፍሎች፣ ኢንጂነሮች፣ አባቶቻችን፣ ካህናቶች፣ ዲያቆናቶች፣ ሁሉም በአጠቃላይ ዛሬ የደስታ የጅማሬ ቀን ነውና እግዚአብሔር ደግሞ ፍጻሜው እንዲያሳምርልን ሁላችሁም በየቤታችሁ ጸልዩ። ስለተደረገልን ነገር ሁሉ እግዚአብሔር ሁሉንም በጊዜ ያከናወነው ነገር ነውና እግዚአብሔር ይመስገን። እግዚአብሔር ስም የተመሰገነ ይሁን። ፍጻሜም እግዚአብሔር ያሳምርልን።
ዛሬ የደስታ ቀን ነው። ደስታ የተጀመረበት፣ ስራ የተጀመረበት፣ የእግዚአብሔርን ቤት ለመስራት በኳታር የጀመርንበት ታላቅ ዕለት ስለሆነ የሁላችን ደስታ ነው። በያላችሁበት እግዚአብሔር ይጠብቃችሁ። ሕፃናቱን፣ ወጣቱን፣ ሽማግሌዎቹን ሁሉንም በያሉበት ይጠብቅልን። ስለዚህ በመላው ዓለም ያላችሁ የእግዚአብሔር ልጆች በሙሉ ይህ ስራ በኳታር እንደተጀመረ አውቃችሁ በጸሎትም በሐሳብም በገንዘብም በጉልበትም በማቴሪያልም በሁሉም እንድትተባበሩን ጥሪያችን እናስተላልፋለን። እግዚአብሔር በሰላም እንዳስጀመረ በሰላም ያስፈጽመን። ወስብሐት ለእግዚአብሔር።